ሰላም ሰላም የዴሊ ቤተሰቦች እንደምናላችሁ። ዛሬም ትኩስ ትኩስ ዜናዎችን ይዘን ቀርበናል። ሁሌም እንደምታደርጉት ሁሉ subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን። የአዲስ አበባ ከተማ አስተዳደር ገቢዎች የ2017 ዓመት የግብር ዘመን ግብር አወሳሰን አሰባሰብ አሰራር ይፋ አደረገ። አዲሱ መመሪያ የሂሳብ መዝገብ የሂሳብ መግለጫ መሰረት በማድረግ ማሳወቅ የመክፈልና ሰነዶች የመያዝ ግዴታ ተፈጻሚ የሚደረግባቸው የግብር ክፍያዎች በሚመለከት እንዲሁም የዚህ ሂሳብ መዝገብ የሂሳብ መግለጫ መሰረት በማድረግ የማሳወቅ የመክፈልና ሰነዶችን የመያዝ ግዴታ ያልተለወጡ ግብር ከፋዮች በተመለከተ መደረግ ስላለበት ዝርዝር ሀሳብ እና ደብዳቤ በቢሮ የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ወይዘሮ ወርቅነሽ ሰቦቃ ተፈርሞ ለሁሉም ለግብር ከፋዮች ቅርንጫፍ ቤት ተልኳል። ደብዳቤው የተወሰነው ግብር ከፋዮች በሕጉ የጣለባቸውን ግዴታ ለመወጣት የተሰማሩበት የስራ ዘርፍ ባለው የተለየ ባህሪ ምክንያት መቸገራቸውን በተለያየ ጊዜ በመጥቀስ አቤቱታ ያቀረቡ መሆኑን ነው። ይሁን እንጂ የግብር ሕጉ ለየትኛውም የንግድ ዘርፍ በተለየ መልኩ የሂሳብ መዝገብ የሂሳብ መግለጫ መሰረት በማድረግ የማሳወቅ የመክፈልና ሰነዶችን የመያዝ ግዴታን ቀሪ አለማድረጉንም አስታውቋል። ይህ ግዴታ አለመወጣትም አስተዳደራዊ ቅጣት የሚያስከትል መሆኑ እንደተጠበቀ ሆኖ የተለየ ባህሪ ያላቸው የተወሰኑ ስራ ዘርፎች የግብር ሕጉን ድንጋጌዎች አስከብሮ አግባብ የገቢ አሰባሰብና አገልግሎት አሰጣጡን ፍትሐዊነት ማዕከል ያደረገ አሰራር ስርዓት ለ2017 የግብር ማስታወቂያ ጊዜ ሂሳብ መመዝገብ የማቅረብ ግዴታ ተፈጻሚ በቀጥታ ብቻ በማለፍ ማዘግየት አስፈላጊ መሆኑን ታምኖበታል ብሏል። ስለሆነም የደረጃ ሀና የደረጃ ለ ግብር ከፋዮች የሂሳብ መዝገብ የሂሳብ መግለጫ መሰረት በማድረግ የማሳወቅ የመክፈልና ሰነዶችን የመያዝ ግዴታ ከዚህም በታች የተዘረዘሩት የግብር ከፋዮች በማይወጡበት ጊዜ ደረጃ ለሐመሩ ሐ ግብር ከፋዮች የወጣውን ገቢ ግብር ደንብ ቁጥር 410 2009፣ የትርፍ ሕግ ደንብ በግምት ግብር አወሳሰን መመሪያ ቁጥር 138 2010 በቁጥር የወጪ ሰንጠረዥ በመጠቀም ዘርፉ ግዴታውን በገቢ ግብር ሕጉ መሰረት እንዳይወጣ ከከተማ ማግኘት የሚገባውን ገቢ እንዳይሰበስብ ምክንያት ስለሚሆን ይህንን ክፍተት ለመዝጋት በገቢ ግብር አዋጅ ቁጥር 979 2008 አንቀጽ 80 መሰረት ግብር በግምት የሚሰላበት ጊዜ በግብር ከፋዮች ግንዛቤ የተለየ ድጋፍ የሚፈልጉ ስራዎችን ከመንግስት ጋር በተግባር ውል ብቻ የሚያከናውኑ ማህበር ተደራጁ። የትምህርት ቤቶች፣ የምግብ ማዕከላት፣ መጋቢ እናቶች፣ በከተማ ጽዳት፣ ውበት፣ ደረቅ ቆሻሻና ገጸ ምድር ማስዋብ ላይ የተሰማሩ፣ ከንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦ የሚሸጡ ማህበራት ከመንግስት ተቋማት ጋር ያላቸውን ውልና የበጀት ዓመት ከ10 የመንግስት ተቋማት ዓመቱ ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ መረጃን መሰረት አድርጎ በሰንጠረዥ መርሃ መሰረት ግብሩን በማስላት ገቢው ተወስኖ እንዲሰበሰብ፣ በተጨማሪም የሸገር ዳቦ የሚሸጡ በተጓዳኝ የሚከናወኑ የንግድ ስራዎች መኖራቸውን በመመስከር ምልከታ ተረጋግጦ በየዘርፉ የቀን ገቢ ግምት እንዲገመትላቸው ተደርጎ ግብሩ ተወስኖ እንዲሰበሰብ፣ የንግድ ስራ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ ኢንሹራንስ ጉዳት ገማች ግለሰቦች የሚመለከተው ከግብር ዓመት አጠቃላይ ገቢ 35% ወጪ 65% የሚከፈልበት ገቢ ሆኖ በሰንጠረዥ መርሃ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ፣ የንግድ ስራ ያልሆነ የገቢዎች ያላቸው የመኖሪያ ቤቶች አከራዮች የግብር ዓመቱ አጠቃላይ ገቢ 35% እንደ ወጪ 65% ግብር የሚከፈልበት ሆኖ በሰንጠረዥ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ፣ በግል ኮድ 02 ንግድ ኮድ 03 ተሽከርካሪ የኪራይ አገልግሎት የሚሰጡ አጠቃላይ የኪራይ ገቢ በሰንጠረዥ ሐመሩ ሐ መሰረት በመረጃ የሚወሰን መሆኑን ግብሩን በማስላት ተወስኖ ገቢው እንዲሰበሰብ፣ በሕግ ደረሰኝ የመጠቀም ግዴታ ተፈጻሚ የማይደረግባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪ በቴክኖሎጂ ስምሪት የሚሰጣቸው የሜትር ታክሲ ጨምሮ የገቢ ግብር ደንብ ቁጥር 410 2019 ሰንጠረዥ ሐመሩ ሐ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ መወሰኑን ይገልጻል። ተጨማሪው ከደብዳቤው ጋር ይመልከቱ። በመስከረም የሚሞሸረው የአፍሪካ ፀሐይ። ክረምት አልፎ ብርሃን ሲወጣ በወርሃ መስከረም ዓለም ሁሉ ሲያይ ለሚጓጓለት ሰርግ በኢትዮጵያ እየተደገሰ ነው። ይህም ሰርግ ከዚህ በፊት የሚያውቀው የሰርግ አይነት አይደለም። ልዩ የሚያደርገው ደጋሹ ግለሰብ ሳይሆን ኢትዮጵያ የምትባል ትልቅ ሀገር ታሪካዊነቷ ሀገር ሙሽራ ሳይሆን ትሩፋቱ ከኢትዮጵያ አልፎ ለዓለም አቀፍ የሚተርፍ ታላቅ ግድብ መሆኑን ነው። ኢትዮጵያ ይህንን ታላቅ ሰርግ ስታስተናግድ ለግብዣ የጎረቤትና የአባይ ተፋሰስ ሀገራት በተለይም ግብጽ፣ ሱዳን በፍጹም ለመታደም መጠራቷን አልዘነጋችም።
ይልቁንም ሀገሪቱ መሪ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በኩል ለዚያውም በተከበረው የሕዝብ ተወካዮች ምክር ቤት ፊት ለፊት በሀገሩ በዚሁም ታላቅ ድግስ እንዲታደሙ በአክብሮት ግብዣ አቅርቦላቸዋል። የመስከረም ሙሽራው የኢትዮጵያ ያለምንም ብሔር፣ ሃይማኖትና የጾታ ዕድሜ ልዩነት በጋራ የቆሙለትና በማህፀን ካለ ጽንስና መቃብር ካለ አስክሬን በስተቀር ሁሉም አቅሙን ያህል ከተረፈውም ሳይሆን ከጉድለቱም አስተዋጽኦ ያደረገበት ታላቁ አባይ ግድብ አሁን ታላቅ ግድብ ያለምንም የውጭ ኃይሎች ድጋፍ የኢትዮጵያ 14 ዓመታት ተንከባክቦ የውስጥና የውጭ ተግዳሮቶችን አሸንፎ ለመሞሸር ጉድ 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 እያለ ነው። ክረምቱን አልፎ ጨለማው ሲገፋና ብርሃን ሲወጣ ታላቁ የአባይ ግድብ ለዓለም ብርሃን ሆኖ ሊሞሸር ይገለጣል። በዚህም ጉዳይ ዙሪያ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ሰኔ 26 2017 ለሕዝብ ተወካዮች ምክር ቤት ባደረጉት ማብራሪያ የህዳሴው ግድብ አልቋል፣ እናስመርቀዋለን። ከመመረቁ በፊት ብንረብሽም ብለው የሚያስቡት ሰዎች አሉ። ነገር ግን በክረምቱ ሲያልቅ እናስመርቀዋለን። ለታችኛው ተፋሰስ ሀገራት ያለኝን መልእክት ለግብጽ፣ ለሱዳን ህዳሴው በረከት ነው ሲሉ ገልጿል። የሚመጣው ልማት ኢነርጂ ለሁሉም ሀገራት የሚተርፍ ነው ያሉት ጠቅላይ ሚኒስትሩ በህዳሴው ግድብ ምክንያት የግብጽ አስዋን ግድብ 1 ሊትር ውሃ እንዳልቀነሰ ሀቁን አስቀምጧል። ኢትዮጵያ እስከበለጸገችና እስካደገች ድረስ የግብጽና የሱዳን ወንድማማች ጉዳት አንፈልግም ነው ያሉት። ኢነርጂውና ውሃውን በጋራ እንጠቀማለን፣ ልማት እድገት ያመጣል ሲሉም አስገንዝበዋል። ኢትዮጵያ ከታችኛው ተፋሰስ ሀገር ጋር ለመነጋገር፣ ለመደራደር፣ ለመስራት አሁንም ዝግጁ ናት። ለግብጽ፣ ለሱዳን እንዲሁም ለተፋሰሱ ሀገራት መንግስት በሙሉ መስከረም ላይ ህዳሴውን ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንጋብዛለን። የጠቅላይ ሚኒስትሩ መልእክት በጥልቁ ሲታይ የታላቁ አባይ ግድብ ግንባታ በሴራ እንዳልተደናቀፈ ሁሉ ምርቃቱም በአንድ ሆነን በአንድ ማደናቀፍ አይታሰብም የሚል ነው። የሚያወጣው ጉዳይ የሰርጉም ትሩፋትም ተቋዳሽ መሆኑን እና በጋራ አብሮ መልማት ብቻ ይሆናል ነው ያሉት። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አደረገ። የዳንጎቴ ቡድን በኢትዮጵያ ማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ማድረጉን የቡድን ብሔራዊ ፕሬዚዳንት ዋና ስራ አስፈጻሚ አሊኮ ዳንጎቴ አስታወቁ። ፕሬዚዳንቱ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዓለም አቀፍ ደረጃውን የጠበቀ የማዳበሪያ ፋብሪካ በሶማሌ ክልል ጎዴ ለመገንባት ከኢትዮጵያ መንግስት ጋር የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት መድረሳቸውን አስታውቋል። ይህም ፕሮጀክት ኢንቨስትመንት ብቻ ሳይሆን በኢትዮጵያ ግብርና ዘርፍ ራሷን እንድትችል እና ቀጠና ኢኮኖሚ ትስስር ለመፍጠር ያላትን ጠንካራ ቁርጠኝነት የሚያጠናክር ነው ብለዋል። ፕሬዚዳንቱ እንደገለጹት የአቅርቦት ችግር ያለባቸው ከሞሮኮ፣ ሩሲያ በሚመጡ ምርቶች ላይ ጥገኛ ሆኖ ሀገራት አፋጣኝ እርምጃዎችን መውሰድ አለባቸው። ዓላማችን የዩሪያና ናይትሮጂን ማዳበሪያ ሀገራችን ውስጥ በማምረት የኢትዮጵያ ገበሬዎች ፍላጎት ለማሟላትና በመላው ምስራቅ አፍሪካ እየተመዘገበ ያለው እድገት ማበረታታት ነው ብለዋል። በጠቅላይ ሚኒስትሩ አብይ አህመድ ዶክተር ራዕይ እና ሀገርና በቀል ኢኮኖሚ ሪፎርም መሰረት ስትራቴጂካዊ ስፍራ በኢትዮ ጅቡቲ ድንበር ላይ የምትገኘው የጎዴ ከተማ አዲስ የኢንዱስትሪ ማዕከል እንድትሆን አመልክቷል። በኢትዮጵያ በሲሚንቶ ዘርፍ ያገኙትን ስኬት ተከትሎ ይህንን አዲስ ተነሳሽነት በምስራቅ አፍሪካ ለምናደርገው መስፋፋት ወሳኝ እርምጃ ነው ሲሉም በጽሁፋቸው ገልጿል። አክሎም አፍሪካ ራሷን መመገብ አለባት፣ በጋራ የምግብ ዋስትና ለማረጋገጥ የስራ ዕድል ፈጠራ በማጠንከር የውጭ የትውልድ ማጽ ዕድል እንገነባለን ብለዋል። የዓለም አቀፍ የወንጀሎች ፍርድ ቤት የታሊባን መሪዎች ላይ የእስር ማዘዣ አወጣ። የዓለም አቀፍ የወንጀሎች ፍርድ ቤት ዛሬ ማክሰኞ በሁለት የታሊባን መሪዎች ላይ የእስር ማዘዣ አውጥቷል ሲል ሲኤንኤን ዘግቧል። የፍርድ ቤቱ ባለስልጣናት ላይ የእስር ማዘዣ የወጣው በአፍጋኒስታን በሴቶች ልጃገረዶች ላይ ተከታታይ ጭቆና ይደርሳል በሚል መሆኑን ተናግሯል። የአይኤስ ዋና አቀባይ እንደገለጸው ባህቲቦሊ ባክዱዛን የታሊባን የበላይ መሪና አብዱል ሐኪም ሐኪን የጁማቱል የኢስላማዊ ዋና ዳኛ በስርዓተ ጾታ ላይ የተመሰረተ ሴቶች ላይ በልጃገረዶች ላይ ጭቆና ይደርሳል በሚል ከኦገስት 15 2001 ጀምሮ በፈጸመው ወንጀል ተጠያቂ ናቸው ብሏል። ታሊባን አፍጋኒስታን ከተቆጣጠረ ጀምሮ በሴቶችና ልጃገረዶች ላይ ተከታታይ የጭቆና እርምጃዎች ተግባራዊ አድርጓል ሲልም ወቅሷል። ታሊባን በአጠቃላይ የህዝብ ላይ የተወሰኑ ህጎችና ክልከላዎች ቢያደርጉም በተለይ በልጃገረዶችና ሴቶች በጾታዊ መሰረታዊ መብቶች ላይ እና ነጻነቶች ግፍ ፈጽሟል ሲል ሲአይኤስ ተናግሯል። የሱዳን ጦር በካርቱም የተገኙ ከ3000 በላይ አስክሬኖችን ቀበረ። የሱዳን ጦር ካርቱም እንደገና ከተቆጣጠረ በኋላ 3800 አስክሬኖችን ማግኘቱን አስታውቋል። የሱዳን ባለስልጣን ከተማ ከወታደራዊ ኃይል ካስመለሱ በኋላ በካርቱም ጎዳናዎች ላይ ቤቶች የተገኙ 3800 አስክሬኖች መቅበራቸውን የፎረንሲክ ባለስልጣን ኃላፊ ለሱዳን ትሪቡን ተናግረዋል። ለወራት በዘለቀው ከፍተኛ የከተማ ግጭት በርካታ ነዋሪዎች የተገደሉ ሲሆን ወደ መቃብር ቦታ መድረስ ባለመቻላቸው ሟቾች በቤታቸውና በአደባባይ ለመቅበር የፎረንሲክ ባለስልጣን ኃላፊ ሂሸም ዘይን አልቢዲን በጋዜጣዊ መግለጫ ላይ እንደተናገሩት በግንቦት ወር በካርቱም ሙሉ በሙሉ መቆጣጠራቸውን ካወጁ በኋላ በመቶዎች የሚቆጠሩ የጅምላ መቃብሮች ተገኝተዋል። በኦምዱርማን አርጌ ሰፈሮች ውስጥ የጅምላ መቃብሮች ለመፈለግ የፎረንሲክ፣ የጸጥታ አካባቢና የባለስልጣናቱ ያካተተ ኮሚቴ ተቋቁሟል ሲል ዘይን አልቢዲን ተናግሯል። ትራምፕ የአሜሪካ ከአፍጋኒስታን መውጣት በሀገሪቱ ታሪክ አሳፋሪ ነው አሉ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ጦር አፍጋኒስታን መውጣቷን በዩናይትድ ስቴትስ ታሪክ ውስጥ እጅግ አሳፋሪ ነው ሲሉ ጠቅሷል። ለዚህም የፕሬዚዳንት ጆ ባይደን አስተዳደር ክፉኛ ተወቃሽ ማድረጋቸውን አልጀዚራ ዘግበዋል። ትራምፕ በጋዜጣዊ መግለጫው ላይ በወቅቱ በስልጣን ብኖር ኖሮ የመውጣት ስራውን በጉልበትና በክብር ይፈጸም ነበር ሲሉ ተናግረዋል። የድሮ ቤታችን ሲሉ የጠቀሱት በባግራም የሚገኘው የቀድሞ አሜሪካ ጦር ሰፈር አሁን በቻይና ቁጥጥር ስር መሆኑን በቁጭት አንስተዋል። አሜሪካ በጊዜው የወሰደችው እርምጃ ትልቁን ስትራቴጂካዊ ስህተት መሆኑን ጠቁመዋል። ደቡብ ኮሪያ ትክፈለን ትራምፕ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ደቡብ ኮሪያ ለራሷ መከላከያ የግድ መክፈል እንደሚጠበቅባት አስገንዝበዋል። ደቡብ ኮሪያ የአሜሪካ ጦር ስለሚጠብቃት መደገፍና መክፈል ይኖርባታል በሚል አሳስቧል። የፕሬዚዳንት ዶናልድ ትራምፕ የውጭ ቅስቀሳ አካሄድ አሜሪካ በቀጠናው ሀገር ሊያሳጣት እንዳይችል ተሰግቷል። ይህን እጅግ ልክ ያልሆነ ለበርካታ ስኬታማ ሀገራት እናቀርባለን ሲሉ ትራምፕ በዋይት ሀውስ በካቢኔያቸው ስብሰባ ወቅት ለጋዜጠኞች ተናግሯል። ደቡብ ኮሪያ እጅግ በርካታ ገንዘብ የምትሰራ እና በጥሩ ሁኔታ ላይ እንዳለች ያስታወሱት ሪፐብሊካኑ ለራሷ ጦር መክፈል ይጠበቅባታል በሚል አሳስቧል። ይህም ማለት ደቡብ ኮሪያ ለሚጠብቃት የአሜሪካ ጦር ገንዘብ ትክፈል ነው። የትራምፕ በመጀመሪያ ዙር ፕሬዚዳንት ዘመናቸውን ሴኡል ለዋሽንግተን ጦር ለመክፈል መስማማቷን ግልጽ ቢያደርጉም የዲሞክራቱ ባይደን ወደ ዋይት ሀውስ ሲገቡ ሰርዘውባቸዋል። የደቡብ ኮሪያ በዓመት እስከ 10 ቢሊዮን ዶላር ላይ መክፈል እንዳለባቸው ነግራቸው ነበር ብለው ፕሬዚዳንት ዶናልድ ትራምፕ ተናግረዋል። ፕሬዚዳንት ትራምፕ በፍጻሜው ጨዋታ ስታዲየም ይገኛሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የክለቦች ዓለም ዋንጫ ፍጻሜ ጨዋታ ለመታደም ስታዲየም ይገኛሉ። ፕሬዚዳንት ትራምፕ በሜት ላይፍ ስቴዲየም መገኘት የፍጻሜውን ጨዋታ እንደሚመለከቱ ዴይሊ ሜል ስፖርት ዘግቧል። በአዲስ አቀራረብ የ32 ቡድኖች አሳትፎ ውድድር የጀመረው የ2025 የክለቦች ዋንጫ አሁን ላይ የግማሽ ፍጻሜ ጨዋታ እያደረገ ነው። በአሜሪካ አስተናጋጅነት እየተገኘ የሚገኝ ውድድሩ በአየር ንብረት ላይ ከተመልካች እጥረት ጋር በተያያዘ ትችት ሲቀርብበት ቆይቷል። አስቀድሞ ግማሽ ፍጻሜ የተቀላቀለው ቼልሲ ዛሬ ምሽት 4 ሰዓት ላይ ከሚጫወቱት ሪያል ማድሪድ እና ፒኤስጂ አሸናፊ ጋር በፍጻሜ ይፋለማል። የክለቦች ዓለም ዋንጫ የፍጻሜ ጨዋታ በሜት ላይፍ ስታዲየም የፊታችን እሁድ ይካሄዳል። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን።